የአዲስ አበባ ከተማ ምክር ቤት ሶስተኛ የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ በጉባኤው የከተማ አስተዳደሩን የ6 ወራት የእቅድ አፈጻጸም በማድመጥ እየገመገመ ይገኛል። በጉባኤው መክፈቻ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቃድር ኢትዮጵያ ያለፈችበትን የህልውና ዘመቻ ጦርነት አንስተዋል። በተለይም የአሸባሪ ህወሓት ቡድን ከተማችንም ለመበጥበጥና የከተማን ህዝብ የተረጋጋ ኑሮ እንዳይኖር ለማድረግ ያቀደው እቅድ በተባበረ ክንድ መክሸፉን አንስተዋል።
ከተማዋን የሁከት የብጥብጥ ማዕከል ለማድረግ የታቀዱ ግልጽና ስውር እንቅስቃሴዎችም ነበሩ። ይህ አይነቱ ውዥንብር በጥቅሉ ሀገራችን በልዩ ሁኔታ ደግሞ ከተማችንን አዲስ አበባን እና የወከለን የከተማዋን ነዋሪዎች በምን ደረጃ ሊጎዱ እንደሚችሉ አስቀድመን በመተንበይ በተናጠል አጀንዳዎቻችንና እቅዶቻችን ለጊዜው አቆይተን በጋራ ጉዳይ ላይ ባንረባረብ ኖሮ ሕዝባችን ዛሬ በምን አይነት ሁኔታ ውስጥ ሊገኝ እንደሚችል መገመት አያዳግትም። የተገኘው ድልም በኢትዮጵያ ላይ የተቃጣውን ወረራ መቀልበስ ብቻ ሳይሆን ያለምንም ድጋፍና የውጭ ጣልቃ ገብነት መቆም እንደምንችል፣ ወትሮም ቢሆን በአገር ሉዓላዊነትና ብሔራዊ ጥቅም የማንደራደር ኩሩ ሕዝቦች መሆናችን ደግሞ ለማረጋገጥ ያስቻለን ነው።
ምክር ቤቱ የህልውና ዘመቻ በስኬት እንዲጠናቀቅም መከላከያ ሰራዊትን ጨምሮ ለጸጥታ ኃይሎች ደጀን በመሆን ድጋፍ ማድረጉንም ነው አፈ ጉባኤው የተናገሩት።
አገራችን የተጋረጠባትን አደጋ ለመቀልበስ በተደረገው ዘመቻ በተለያዩ ግንባሮች ተሰልፈው በገንዘብ፣ በእውቀት፣ በጉልበት ያለስስት ሲያደርጉ የነበረው እዚሁ ተዘርዝሮ የማያልቅ ዘርፈ ብዙ አስተዋጽኦ ሳይወሳ መታለፍ የለበትም። የምክር ቤት አባላቱ ከመረጣቸው ህዝቦች ጋር በመተባበር በየአካባቢው በሰላም፣ ጸጥታ፣ በልማት እንዲሁም በበቃ ንቅናቄ የተጫወቱት ሚና እንደተጠበቀ ሆኖ የሀገር መከላከያና የጸጥታ ኃይሉን በመደገፍ ረገድ ከተማ እስከ ወረዳ ያሉት ምክር ቤት አባላት ከፍተኛ መጠን ያለው ሀብት በማሰባሰብ ድጋፍ አበርክቷል። በተጨማሪም ከአባላቱና ከህብረተሰቡ የተገኙ የአይነት ድጋፎች ስንቅ በመያዝ በተለያዩ ግንባሮች በመገኘት ጀግናውን የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሎች የማበረታታትና ስንቅ የማቀበል ስራ አከናውነዋል።
የከተማዋን ህዝብ ተጠቃሚና ተሳታፊ የሚያደርጉ ህጎችና ደንቦች ማዘጋጀት እንዲሁም የምክር ቤቱ አባላት ተልዕኳቸውን በአግባቡ እንዲወጡ አሰራርና መመሪያ መዘጋጀቱንም ወይዘሮ ቡዜና ተናግረዋል።
የምክር ቤት አባላት ተልዕኳቸውን በአግባቡ እንዲወጡ በየጊዜ ከመራጩ ህዝብ ጋር ተገናኝቶ በየአካባቢዎቻቸው ባሉት በልማት፣ በፍትህና በመልካም አስተዳደር ችግሮች ዙሪያ መወያየት ይገባቸዋል። ይሁን እንጂ አባላቱ ይህን የሚያከናውኑበት ሁኔታ በህግና በአሰራር ባለመደገፉ ባለፉት ጊዜያት የመራጭ ተመራጭ ግንኙነት ተልዕኮ በሚጠበቀው ልክ ሳይፈጸም ቆይቷል። በመሆኑ ከዚህ በፊት ከከተማ እስከ ወረዳ ያለው የምክር ቤት አባላት የሚያቅፈውና የቡድን አደራጀት ተብሎ የሚታወቀው መዋቅር በማሻሻል አደረጃጀቱ ግልጽ ስልጣንና ተግባር እንዲኖረው የማድረግ እንዲሁም በበጀትና በሰው ኃይል የሚደገፍበት ሁኔታ እንዲያመላክት የተደረገበት የህዝብ እንደራሴ መድረክ ወይም ፎረም መመሪያና የማስፈጸሚያ እቅድ ተዘጋጅቷል።
የአዲስ አበባ ከተማ ምክር ቤት የህብረተሰቡን የልማት፣ የመልካም አስተዳደርና እድገት ለማሳለጥ ክትትልና ድጋፍ በተቀናጀ መልኩ እንደሚያደርግም አፈ ጉባኤዋ ተናግረዋል።
ዛሬ የመደበኛ ስራችን አንድ አካል የሆነ ጉባኤ ማካሄዳችን አንድ እምርታ ቢሆንም ገና እልፍ የቤት ስራ ይጠበቅብናል። በመሆኑ እንደ ምክር ቤት በቀጣይ የምናተኮርባቸው ሌሎች ጉዳዮችም በጉባኤ ማጠቃለያ ለይተን በቀጣይ የግንኙነት መድረኮቻችን በስፋት የምንወያይበት ቢሆንም የሚከተሉት ጉዳዮች ቅድሚያ የምንሰጣቸው መሆናቸውን ማስገንዘብ ይወዳሉ። ምክር ቤቱ ሕግ የማውጣትና የክትትል ቁጥጥር ድጋፍ ስራ የተሳካ እንዲሆን አባላቱ በተልዕኳቸው ዙሪያ የተሟላ ግንዛቤ አቅም እንዲኖራቸው ስለሚገባ ለዚህ የሚያግዝ የአቅም ግንባታ ስልጠና በፍጥነት ተግባራዊ ይሆናል። የከተማው ሕዝብ መልካም አስተዳደርና የልማት ጥያቄ ፈጣን ምላሽ እንዲያገኝ አስፈጻሚ አካላት የመደገፍ፣ የመከታተልና የመቆጣጠር ስራችን በሙሉ አቅም ማከናወን አንዱ የትኩረት ጉዳያችን ይሆናል።